ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተም የምናደርስ ነው የሚሆነው። ከነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ የዝውውር ጉዳዮች ዛሬም ከጠዋት ጀምሮ ሲሰሙ ነበር። የእነሱን የዝውውር ጉዳዮች እያነሳሳን ቆይታን የምናደርግ ነው የሚሆነው። የተወዳጁ የእንግሊዝ ፕሪምየር ሊግ ነገ ይጀምራል። ትልቁ እንግዲህ የተወዳጁ የእንግሊዝ ፕሪምየር ሊግን የተመለከቱ መረጃዎችም ወደ እናንተ እናደርሳለን። በአብዛኛው ግን የዝውውር ጉዳዮችን አስመልክተን ወደ እናንተ የምናደርሳቸው ሰፊ ፕሮግራሞች የሚኖሩን ይሆናል። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። እስከ ፕሮግራማችን ፍጻሜ ከኛ ጋር አብራችሁ እንድትቆዩ ነው በአክብሮት የምጋብዘው። ከመሸጋገሪያው በኋላም በድጋሚ ተመልሰን የምንገናኝ ነው የሚሆነው። አርሰናልን የተመለከቱ መረጃዎችን በማስቀደም እንጀምር። ከአርሰናል ጋር በተያያዘም የምናነሳው ነጥብ ማርቲን ኦዴጋርድ አምበል ሆኖ አርሰናል ዋንጫ አያነሳም ሲል ነው ቶኒ አዳምስ ሀሳቡን የሰጠው። የቀድሞ የሰሜን ለንደኑ ክለብ አርሰናል ታሪካዊ ከሚባሉ ተጫዋቾች መካከል አንደኛው ነው። ቶኒ አዳምስ ለሚኬል አርቴታ አምበል መቀየር እንዳለበት ጭምር ነው እየነገረው የሚገኘው። ለሚኬል አርቴታ አንድ ነገርን መናገር እፈልጋለሁ። አሰልጣኝ ሚኬል አርቴታ ትልቅ ውሳኔ ይጠብቀዋል ያለው ቶኒ አዳምስ ውሳኔው ደግሞ ዴክላን ራይስን አምበል ማድረግ ነው ሲልም ጭምር ይናገራል። ዴክላን ራይስ ከአርቴታ የተሻለ ተጫዋች ነው ብዬ አስባለሁ። እሱ እንግዲህ አሸናፊነት የተላበሰ ሲል ነው ጭምር ነው የቀድሞ ተጫዋቹ ቶኒ አዳምስ እየተናገረም የሚገኘው። አክሎ የሚናገርና ይቅርታ አድርጉልኝ፣ ማርቲን ኦዴጋርድ አምበል ሆኖ ሊጉን ማሸነፍ አርሰናል በፍጹም አይችልም ሲልም ጭምር ነው ቶኒ አዳምስ ሀሳቡን እየሰጠ የሚገኘውና አሁን ላይ እንግዲህ ዴክላን ራይስ ካፕቴን መሆን አለበት ሲልም ጭምር ነው የቀድሞ የአርሰናል ተጫዋች ቶኒ አዳምስ ሀሳቡን የሰጠው። በእርግጠኝነት ቪክተር ዮኬሬሽ ድንቅ አጥቂ ነው፣ ካለው ብቃት ጋርም ለእኛ ትልቅ ተጫዋች ይሆናል ያለው ደግሞ ሚኬል ሜሪኖ ነው። እኛ ሁላችንም የእሱን አጨዋወት በመልመድ በአስፈላጊ ቦታ ላይ እሱን ለማግኘትም እንሞክራለን። እሱም የእኛን አጨዋወትና አመራርም መልመድ አለበት። እናም ጥሩ ግንኙነት እንደሚኖረንም በጣም እርግጠኛ ነኝ። በእርግጠኝነትም ደግሞ ቪክተር ዮኬሬሽ ድንቅ አጥቂ ነው። ካለው ብቃት ደግሞ ለእኛ በጣም ብዙ ነገሮችን ማድረግ የሚችል አይነት ተጫዋች ነው። በመጀመሪያው ጨዋታም የተሻሉ ነገሮችን እንደሚያሳይም አምናለሁ ሲልም ጭምር ነው ሚኬል ሜሪኖ ሀሳቡን የሰጠው። እንግዲህ የፊታችን እሁድ ከማንቸስተር ዩናይትድ ጋር የተወዳጁ የእንግሊዝ ፕሪምየር ሊግ የመክፈቻ ጨዋታቸውን አርሰናሎች እንደሚያደርጉ ይታወቃል። ከዚህ ጨዋታ ጋር በተያያዘ ቡካዮ ሳካ እሁድ ከማንቸስተር ዩናይትድ ጋር በሚያደርጉት ጨዋታ ላይ ጎል ማስቆጠር የሚችል ከሆነ ከቴሪ ዳንኤል ኦንሪ ማለትም ከ2001 እስከ 2004 ድረስ በተከታታይ እንግዲህ በሊጉ የመክፈቻ ጨዋታ ለተከታታይ 3 ዓመት ግብ ማስቆጠር የቻለም የመጀመሪያው ክለቡ ተጫዋች ይሆናል። ቡካዮ ሳካ ያንን ሪከርድም መጋራት የሚችልበት እድሉን ያገኛል ተብሎ ነው የሚጠበቀው። ሌላኛው ከአርሰናል ጋር በተያያዘ የሚነሳው የኤዜ ዝውውር ጉዳይ ነው። ቶትናም ሆትስፐርሶች ከአርሰናል እንግዲህ ሊመጣ የሚችለውን ምላሽ ለማስቆም በኤብሪቼ ኢዜ ዝውውር ላይ በፍጥነት እየተንቀሳቀሱ እንደሆነ ነው። በቅርቡ ጥያቄዎችንም እንደሚያቀርቡ ጭምር ቤን ጃኮብስ መረጃውን አጋርቷል። ከዚህ በኋላ ከተጫዋቾች ሽያጭ እንግዲህ የሚለው ነገር እንግዲህ ትተው ወደ እንቅስቃሴ ሊያመሩ እንደሚችሉም ጭምር ዘገባዎች እያመሩ ይገኛሉ። ኢታን ንዋኔሪ በተለይ በአርሰናል ቤት አዲስ ኮንትራት ከፈረመ በኋላና ቡድኑ በ10 ቁጥር ቦታ ላይ ለሱ የመጫወቻ ደቂቃዎችን መስጠት ከታመነበት በኋላ በአርሰናል እንግዲህ አዲስ የአጥቂ አማካይ ለማስፈረም ነገሮች ቀዝቀዝ ማለታቸው ይነገራል። ትሮሳርድ ወይም ማርቲኔሊ ክለቡን የሚለቀው ከሆነ ግን አርሰናል የግራ መስመር ተጫዋች ለማስፈረም ይሰራል ተብሎ ነው የሚጠበቀው ብለዋል ቤን ጃኮብስ በዘገባው። ቶትንሃሞች ኤዜን የግላቸው ለማድረግም አስፈላጊውን ዝግጅትም ማጠናቀቃቸው ይነገራል። እናም አሁን ላይ ዝውውሩን ለማጠናቀቅም በፍጥነት እየሰሩ እንዳለ ጭምር የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ሌላኛው መረጃዎቹ እንዳወጡት ከሆነ ኤዜ ክለቦቹ በክፍያ ከተስማሙ ወደ ቶትንሃም ለመሄድ ክፍት ነው። ፋብሪዚዮ ሮማኖም ይህንን አረጋግጦታል። አክሎም ቶትንሃም አሁን ላይ መደበኛ ጥያቄን በማቅረብ ለድርድር ሊቀመጥ መሆኑን ጭምር ነው ይኸው የመረጃ ምንጭ የገለጸው። ቶትናም ኤዜን ለማስፈረም ይፋዊ ጥያቄዎችን ሊልክ እንደሚችል ነው ሰሞኑን እየተሰማ የሚገኘው። ቤን ጃኮብስ በተለይ ስፐርሶች ከተጫዋቾች ጋር የግል ስምምነት ችግር እንደማይፈጥርባቸው አምነዋል። የጄምስ ማዲሰን ጉዳት ዝውውሩ ላይ እንዲገፉና ከአርሰናል ደግሞ ቀድመው እንዲገኙ ሊያደርጋቸው እንደሚችል ጭምር ነው ቤን ጃኮብስ መረጃውን እያጋራ የሚገኘው።
የአዲሱ ፈራሚ ክሪስቲያን ኖርጋርድ የቀድሞ የቡድን ጓደኛ የነበረው ሚኬል ዳምስጋርድ ይናገራል። ኖርጋርድ ለአርሰናል መፈረም ይገባዋል። ያለፈው የውድድር ዓመት አስደናቂ ነበር። ለአርሰናል ምርጥ ፊርማ እንደሆነም አስባለሁ። ብዙ ጥራት ያለው ተጫዋችም እንግዲህ ብዙ ጥራት ያለው ሰው ነው። ተግቶ እንደሚሰራም ደግሞ አምናለሁ ሲልም ጭምር ነው የተናገረው። ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን ወደ እናንተ እናድርስ። በዚህ ዓመት የዩናይትድ ስም በበጎ እንዲነሳ ፈልጋለሁ ብሏል ብሩኖ ሚጌል ፈርናንዴስ። የማንቸስተር ዩናይትድ አምበል ብሩኖ ፈርናንዴስ ክለቡ በዚህ ዓመት ስሙ እንግዲህ በጥሩ ነገሮች እንዲነሳ እንደሚፈልግ ነው የገለጸው። በዚህ ዓመት ስለ ማንቸስተር ዩናይትድ ብዙ፣ ስለ እኔም ትንሽ እንደምትሰሙ ተስፋ አደርጋለሁ። ትልቁ ዓላማዬ ይሄ ነው ሲልም ነው የተናገረው። በዚህ ዓመት ስለ ማንቸስተር ዩናይትድ ብዙ ነገሮችን ትሰማላችሁ፣ ስለ እኔ ደግሞ ትንሽ ነገሮችን ትሰማላችሁ ሲል ነው ብሩኖ ሚጌል ፈርናንዴዝ የተናገረው። ዓላማውም ይሄ እንደሆነ ተናግሯል። ስሜ ብዙ ጊዜ ተነስቷል ያለው ፈርናንዴስ ይሄ ደግሞ እኔን እንድኮራ አያደርገኝም። በዚህ ዓመት ስለ ማንቸስተር ዩናይትድ ጥሩ ነገር ሲወራ መስማትም እፈልጋለሁ ሲልም ጭምር ነው የተናገረው። እኔ ትንሽ ጎል አስቆጥሬና ትንሽ ለግብ የሆኑ ኳሶችን አመቻችቼ፣ ነገር ግን ማንቸስተር ዩናይትድ በዚህ ዓመት ከተሻለም በጣም ደስተኛ ሆናለሁ ሲልም ጭምር ነው ብሩኖ ፈርናንዴዝ እየተናገረ የሚገኘው። ከዚህ ከብሩኖ ጋር በተያያዘ አንድ ሀሳቦች እየተነገሩ ይገኛሉ። በተለይ ሩበን አሞሪም ይህንን ተጫዋች በጣም እንዳሞካሹት ነው የሚነገረው። እንዲሁ ደግሞ አመራሩ ደግሞ ሴሽኮን በደንብ አድንቀውታል። በሰራተኞች ስብሰባ ወቅት አመራሮቹ የቤንጃሚን ሼስኮን ስም በበጎ አንስተውታል። ሴሽኮ ከማንቸስተር ዩናይትድ ጋር በግል ከተስማማ በኋላ ኒውካስል ከፍተኛ የሚባል ሳምንታዊ ደሞዝ አቅርበውለት እንደነበር ይነገራል። ሆኖም ግን ተጫዋቹ የእነርሱን ጥያቄ በድጋሚ ውድቅ በማድረግ የማንቸስተር ዩናይትድን ዝቅተኛ ደሞዝ በመቀበል ክለቡን ለመቀላቀል ላሳየው ቁርጠኝነትም ከጄሰን ዊልኮክስ ምስጋናም ተችሮታል። ሴሽኮ እንግዲህ ባሳለፍነው እሁድ በካሪንግተን ከ21 ዓመት በታች የመጀመሪያ ጨዋታውን ማድረጉ ነው የተገለጸው። በአንጻሩ ሩበን አሞሪም የአልሂላልን ጥያቄም ውድቅ ያደረገውን ብሩኖን ደግሞ አመካሽተውታል። ተጫዋቹ እጅግ ከፍተኛ ጥቅማ ጥቅሞችን ያገኝበት የነበረውን ጥያቄ ውድቅ ማድረጉን በማስታወስም ለክለቡ ያለው ፍቅር በጣም ልዩ ነው ሲሉም ጭምር ነው የተናገሩትና እንግዲህ አሰልጣኙ ሩበን አሞሪም ብሩኖ ሚጌል ፈርናንዴዝን በጣም እንዳሞካሹት የሚያሳዩ መረጃዎች ናቸው አሁን ላይ እየወጡ የሚገኙት። ማንቸስተር ዩናይትድ ራስመስ ሆይላንድን ገፍቶ ማስወጣት አይፈልግም። ማንቸስተር ዩናይትድ ዴንማርካዊውን የፊት መስመር ተጫዋች ራስመስ ሆይላንድን ክለቡን እንዲለቅ ጫና ሊያሳድርበት እንደማይፈልግ ነው እየተነገረ የሚገኘው። ማንቸስተር ዩናይትዶች ተጫዋቹን በክለባቸው ቆይቶ ለቦታው መፎካከር የሚፈልግ ከሆነ ይህን እድል ሊሰጡትም ፈቃደኞች እንደሆኑ ነው የሚታወቀው። ሆኖም ግን የስሎቬኒያዊው አጥቂ ቤንጃሚን ሼስኮ መፈረም እንዲሁ ደግሞ የጆሹዋ ዝርክዚ በቦታው ላይ መኖር ተጫዋቹ በክለቡ ቤት በቀጣዩ የውድድር ዓመት በቂ የመጫወቻ እድሎችን ላያገኝ እንደሚችል የሚጠቁሙ መረጃዎች ናቸው እየወጡ የሚገኙት። ሆይላንድ ከዚህ ቀደም በተደጋጋሚም በማንቸስተር ዩናይትድ ቤት የመቆየት ፍላጎት እንዳለውና ደጋፊዎችም ተጨማሪ እድሎችን እንዲሰጡትም መማጸኑ የሚዘነጋም አይደለም። ተጫዋቹ እንግዲህ አንዳንድ ጊዜ ሰዎች 22 ዓመቴ እንደሆነ ይዘነጋሉ። ይህን የሚጠቁመው ደግሞ አሁንም የበለጠ ለመሻሻልና ብዙ ነገሮችን ለማስተካከል እድሉ በሚገባ እንዳለኝም ማወቅ ይኖርባቸዋል ለማለትም ፈልጎ እንደሆነ ነው የሚገለጸው። የሴሪኤው ክለብ ኤሲ ሚላን የፊት መስመር ተጫዋቹን ለማስፈረም ከፍተኛ ጥረት ላይ የሚገኝ ሲሆን ለአንድ ዓመትም በሚቆየው ውሰት ውልም ወደ ጣሊያን ለማስኮብለልም ከማንቸስተር ዩናይትድ ጋር ንግግሩ መጀመሩን ነው እየተገለጸ የሚገኘው። ምንም እንኳን ዩናይትድ ራስመስ ሆይሉንድን ከክለቡ ገፍቶ ማስወጣት ባይፈልግም ተጫዋቹን በተመለከተ ግን የሚመጡ የዝውውር ጥያቄዎችን ለማስተናገድ ግን ዩናይትዶች ፈቃደኛ መሆናቸው ነው እየተነገረ እንደሚገኝ ቴሌግራፍ የተባለው የመረጃ ምንጭ ደግሞ እየተናገረም የሚገኘው። ማንቸስተር ዩናይትዶች በተለይ ደግሞ አሰልጣኙ ፖርቱጋላዊው ሩበን አሞሪም ለክለቡ የበላይ አካላት የክረምቱ የዝውውር መስኮት ከመዘጋቱ አስቀድሞ አንድ ተጨማሪ ፊርማ እንደሚያስፈልጋቸው ነው በተደጋጋሚ እያሳወቁ የተባለው። አሰልጣኙ ክለቡ በ2025/26 የውድድር ዘመን ጥሩ የሆነ season ን ለማሳለፍ ሁነኛ የአማካይ ስፍራ ተጫዋች እንደሚያስፈልጋቸው ነው ለኦማር ቤራድና ለጄሰን ዊልኮክስ ማሳወቃቸው የተዘገበው። የ40 ዓመቱ አሰልጣኝ ለመሀል ክፍሉ ከፍተኛም ሁነኛም መፍትሄ በተደጋጋሚ እንደተገለጸው ደግሞ ካሜሮናዊው የብራይተን አማካይ ካርሎስ ባሌባ እንደሆነ እየተገለጸ ይገኛል። እናም የሚያስፈልገው መስዋዕትነት በሙሉ ተከፍሎ ከ20 ቀናት ያነሰ ጊዜ ውስጥ ባለው የክረምት ተጫዋቾች የዝውውር መስኮት የዚሁ ተጫዋቾች ዝውውር እንዲጠናቀቅላቸው ጠይቀዋል ተብሏል። ስለዚህ ማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም እንግዲህ ካርሎስ ባሌባ ዝውውር እንዲጠናቀቅላቸው በትልቁ እየተማጸኑ እንደሆነ ነው መረጃዎቹ እያሳዩ የሚገኙት።
ዩናይትድ ወደ ቡድኑ አማካይ መጨመር ይኖርበታል ተብሏል። የቀድሞው የማንቸስተር ዩናይትድ ተጫዋች የሆነው ዌይን ማርክ ሩኒ ዩናይትድ የዝውውር መስኮቱ ከመዘጋቱ አስቀድሞ አንድ የአማካይ ስፍራ ተጫዋች ወደ ቡድኑ መቀላቀል አለበት በማለትም ነው ያሳሰበው። በአጥቂ ረገድ ዩናይትዶች ጥሩ ጥሩ ነገሮችን እንግዲህ ጥሩ ጥሩ ተጫዋቾችን አስፈርመዋል። ሆኖም ግን አሁንም አንድ ጠንካራ የመሀል ሜዳ ተጫዋችም ክለቡን እንዲሁ ደግሞ እንዲያስፈርምም ፍላጎት እንዳላቸው ነው እየተገለጸ የሚገኘው። እንግዲህ ክለቡ ጨዋታን በሚገባ መቆጣጠር የሚችልና በ build up እና በሽግግር ወቅትም ኳሶችን በደንብ አቀላጥፎ ማቀበል የሚችል አማካይም ያስፈልጋቸዋል ተብሎ እንደሚታሰብ ነው የተገለጸው። የቤንጃሚን ሼስኮ ዝውውር ለቡድኑ ጠቃሚ የሆነ ፊርማ ነው። እርሱ ደግሞ ፈጣን እንዲሁም ከኳስ ጋርም ምቾት የሚሰማው አይነት ተጫዋች ነው። የአየር ላይ ኳሶች ላይም ጥሩ quality እንዳለው ጭምር ነው እየተገለጸ የሚገኘው። የማንቸስተር ዩናይትዱ የመሀል ሜዳ ተጫዋች የሆነው ቶቢ ኮሊየር ዌስት ብሮሚች አልቢዮንን ለመቀላቀል በንግግር ላይ መሆኑ ነው እየተገለጸ እንደሚገኝ ዘገባዎቹ የሚያሳዩት። እንግዲህ ተጫዋቹን ለማስፈረም የሻምፒየንሺፑ ክለቦች ፍላጎት ቢያሳዩም ዌስት ብሮሚች አልቢዮን በውሰት ለመውሰድም መቃረባቸው ተነግሯል። ዌስት ብሮሚች አልቢዮን የ21 ዓመቱን አማካይ ቶቢ ኮሊየርን ወደ ፕሪሚየር ሊጉ ለመውሰድም ወይም ደግሞ ለማደግም የሚያደርጉትን ጥረት ማገዝ ይችላል የሚል እምነት እንዳላቸውን የተነገረው። ቶቢ ኮሊየር የቅድመ ውድድር ዝግጅት ወቅት በቀጣይ የተሻለ የጨዋታ ሰዓት ማግኘት እንደሚችል ገልጾ ነበር። ከብራይተን የማንቸስተር ዩናይትድ አካዳሚን የተቀላቀለው ቶቢ ኮሊየር ባለፈው ዓመትም በኤሪክ ቴንሃግ ስር ለዋናው ቡድን የመጀመሪያ ጨዋታውን አድርጎ እንደነበር የምናስታውሰው ነው። እንግሊዛዊው የቀድሞው ተጫዋች የሆነው ዌይን ሩኒ ቀጣዩ የእንግሊዝ ፕሪምየር ሊግ ውድድር ዓመት ግምቱን አስቀምጧል። ዌይን ሩኒ በሰጠው ግምትም ሊቨርፑልን አንደኛ፣ አርሰናልን ደግሞ ሁለተኛ በመሆን ያጠናቅቃሉ ሲል ነው ግምቱን ያስቀመጠው። ማንቸስተር ዩናይትድ ስላስፈረማቸው የፊት መስመር ተጫዋቾች የተናገረው ሩኒ አስፈላጊ ነበር፣ ሴሽኮ ትክክለኛ ፊርማ ነው በማለትም ጭምር ነው የተናገረው። ቤንጃሚን ሼስኮ ፈጣን ነው፣ ከኳስ ጋር ጥሩ ነው፣ የአየር ላይ ኳስም ጥሩ ነው። ነገር ግን ቡድኑ ጨዋታውን የሚቆጣጠርና ጠንካራ አማካይ ማስፈረም አለበት ሲል ነው ሩኒ ሀሳቡን የተናገረው።
ሊቨርፑልን የተመለከቱ መረጃዎችን ደግሞ ወደ እናንተም እናጋራችሁ። ጂኦቫኒ ሊዮንን ለማስፈረም ተስማምተናል ብለዋል አሰልጣኝ አርኔ ስሎት። ሊቨርፑል የፓርማውን የኋላ መስመር ተጫዋች የሆነው ጂኦቫኒ ሊዮንን ለማስፈረም መስማማቱን ነው አሰልጣኝ አርኔ ስሎት ያረጋገጡት። ሁለቱ ክለቦች ከስምምነት ደርሰዋል፣ አሁን የሚቀረው የወረቀት ፊርማ ብቻ ነው ሲሉም አሰልጣኝ አርኔ ስሎት ይናገራሉ። ሊቨርፑሎች ወጣቱን ተከላካይ ጂኦቫኒ ሊዮንን 35 ሚሊዮን ዩሮ በማውጣትም ለማስፈረም ከፓርማ ጋር መስማማታቸውን ነው ዘገባው የሚያሳየው። የ18 ዓመቱ የተከላካይ ስፍራ ተጫዋች የሆነው ጂኦቫኒ ሊዮን ባለፈው የውድድር ዓመት ለፓርማ 19 የሊግ ጨዋታዎችን ማድረግ ችሎ እንደነበር የምናስታውሰው ጉዳይ ነው። ሊጉ ጠንካራ ፉክክር ይታይበታል ብለዋል አሰልጣኝ አርኔ ስሎት። የመርሲሳይዱ ክለብ ሊቨርፑል አሰልጣኝ የሆኑት አርኔ ስሎት ከቦርንመዝ ጋር ከሚያደርጉት የሊጉ የመክፈቻ ጨዋታ በፊትም አስተያየታቸውን ሰጥተዋል። አሰልጣኝ አርኔ ስሎት በንግግራቸው ወቅትም ቀጣዩ የውድድር ዓመት ከፍተኛ ፉክክር ይኖራል ሲሉ ነው ግምታቸውን ያሰፈሩት። ይህ ዓመት በሊጉ ጠንካራ ፉክክር የሚታይበት ይሆናል፣ ምክንያቱም ሁሉም ክለቦች ጥሩ ዝውውሮችን ፈጽመዋል ሲሉ ነው የተናገሩት። በክሪስታል ፓላሱ ጨዋታ እንዲሞከርብን ያደረገው መሀል ሜዳ ላይ ኳሶችን በማጣታችንና ለመልሶ ማጥቃትን በመጋለጣችን ነው ብሏል። ጆ ጎሜስ በነገው ጨዋታ ተጠባባቂ ሆኖ ሊጀምር ይችላል። ሁለት ጊዜ ነው ልምምድ የሰራው፣ ብዙ የዝግጅት ጨዋታዎችም አምልጠውታል ብለዋል። ስለ ጆ ጎሜስ ሲናገሩ እንዲሁ ጀረሚ ፍሪምፖንግንም በተያዘ ሲናገሩ ጀረሚ ፍሪምፖንግ እና ኮነር ብራድሌ ሁለቱም ለእኔ ተስማሚ ናቸው። ፍሪምፖንግ የአንድ ለአንድ ግንኙነት ላይ በጣም ጥሩ ተጫዋች ሊሆን ይችላል ሲሉ ነው የተናገሩት። አሌክሲስ ማካሊስተር የነበረው ዝግጅት ባሰብነው መልኩ አልነበረም፣ ነገር ግን አሁን ላይ ዝግጁ ነው። በጨዋታው ላይ ስለመሳተፉም እስካሁን አልወሰንኩም ሲሉ ጭምር ነው የተናገሩትና በአጠቃላይ ግን ለፕሪሚየር ሊግ ዝግጁ እንደሆኑ ነው አሰልጣኝ አርኔ ስሎት የተናገሩት። ጆቫኒ ሊዮን በቀጣይ በውሰት ወደ ሌላ ክለብ ያመራል ተብሎ እንደማይጠበቅ ሲገለጽ አሰልጣኝ አርኔ ስሎትም በእቅዳቸው እንዳካተቱት ነው የተነገረው። የ18 ዓመቱ የተከላካይ ስፍራ ተጫዋች የሆነው ጂኦቫኒ ሊዮን ባለፈው የውድድር ዓመት ለፓርማ 19 የሊግ ጨዋታዎችን ማድረግ መቻሉም ነው እየተነገረ የሚገኘው። ጂኦቫኒ ሊዮን ሐሙስ ወደ መርሲሳይድ ይበራል ተብሎም ይጠበቃል። ሁሉም ሰነዶችም ተፈራርመው ጨርሰዋል እና ሊቨርፑልም ለጂኦቫኒ ሊዮን የሕክምና ምርመራውንም እንዲያደርግም ፍቃድ እንደሰጠው ጭምር ነው እየተገለጸ የሚገኘው።
ሊቨርፑሎች የክሪስታል ፓላሱን ተከላካይ ማርክ ጉሂንም ለማስፈረም ንግግር ማድረጋቸውን የቀጠሉት እናም እንግሊዛዊ ኢንተርናሽናልን ለማስፈረም ተመራጭም እንደሆኑ እየተገለጸ ነው። ጥያቄው አሁን ላይ በክፍያ መደራደር ይችሉ እንደሆነ ወይም ደግሞ በሚቀጥለው ክረምት እንደ ነፃ ወኪልም እሱን ለማስፈረም መጠየቅ ይችሉ እንደሆነ የሚታይ ጉዳይ ይሆናል ተብሎ ነው የሚታሰበው። አሰልጣኝ አርኔ ስሎት ስለ ማርክ ጉሂ ተጠይቀው ምላሽ ሰጥተዋል። እሱ የእኛ ተጫዋች አይደለም። ባለፈው እሁድ የተሸነፍንበት ቡድን ካፕቴን ነበር። ስለ እሱ ማውራት ከፈለጋችሁ ወደ ፓላስ መሄድ ይኖርባችኋል ሲል ነው አሰልጣኝ አርኔ ስሎት እንዲሁ የተናገሩት። በፍሎሪያን ቨርትስ ላይም እንዲሁ ጥያቄ ተጠይቀው ምላሻቸውን ሰጥተዋል። አስተሳሰቡ ምናልባትም የእሱ ትልቁ ጥንካሬው ነው። ትልቅ አእምሯዊ ጥንካሬ አለው። ምንም ነገር ትኩረቱንም አይከፋፍለውም ሲሉ ጭምር ነው የተናገሩት። በማካሊስተር ላይም ሲናገሩ እንዳለመታደል ሆኖ ማካሊስተር እኛ እንዲኖረን ከምንፈልገው የተለየ የቅድመ ውድድር ዘመን ነበረው፣ ነገር ግን አሁን ላይ ይገኛል። ነገር ግን ማካሊስተር ባይኖርም አሁን ላይ ብዙ አማራጮች እንዳሉን ግን ተመልክተናል። ከነዛ መካከል ዶሚኒክ ሶቦስላይ አንደኛው ነው። እሱ በጣም ጥሩ ሚናዎችን መጫወት የሚችል አይነት ተጫዋች ነው። በሁለቱም ውስጥ ደግሞ ጥራት ያለውና ሁለቱንም ሊያሻሽልባቸው የሚችላቸው ነገሮች ያሉት መከላከሉንም ማጥቃቱንም። ከዶሚኒክ ሶቦዝላይ ጎልቶ የሚታየው ግን እሱ መጫን የሚችልበት ወይም ፕረስ ማድረግ የሚችልበት መንገድን በጣም ወደዋለው ሲሉ ነው አሰልጣኝ አርኔ ስሎት የተናገሩት። እያንዳንዱ የቅድመ ውድድር ጨዋታ የራሱ ፈተናዎችን ያመጣል። በጣም ጥሩና አስተዋይ ተጫዋቾችንም አምጥተናል። ቦርንመስ ከነሱ፣ ኒውካስልና አርሰናልም እንግዲህ በመቀጠል ጠንካራ ናቸው። ይህ በዚህ ሊግ ደግሞ ያለውን ፈተና በደንብ ያሳየናል ሲልም ጭምር ነው የተናገረው። አሰልጣኝ አርኔ ስሎት ይቀጥሉና ይህንን ሊግ ማሸነፍ የሚችሉ ብዙ ተፎካካሪዎች አሉ። ይቅርና በ5 ዓመታት ውስጥ ደግሞ ሁለት ጊዜ ወይም ደግሞ ሁለት ጊዜ እንኳን እንደ እኛም ወይም እንደ ማንቸስተር ሲቲ የተሻለ ነገር ያደረጉ ተፎካካሪዎች አሉ። ዋና ተፎካካሪዎቻችን ጥራት ያላቸው ተጫዋቾችን በማምጣታቸው ከበፊቱ የበለጠም ከባድ ፉክክርም ይገጥመናል ሲሉ ነው የተናገሩት። ጀረሚ ፍሪምፖንግ በመጀመሪያ ጎሉ ላይ ሀሳቡን ሰጥቷል። እንግዲህ እንደምናስታውሰው በክሪስታል ፓላሱ የፍጻሜው ጨዋታ ላይ ጎል አስቆጥሮ እንደነበር እናስታውሳለን እና በዛ ጎል ላይ ሀሳቡን ሰጥቷል። መጀመሪያ ላይ ለ cross ነበር የሄድኩት፣ ነገር ግን ትንሽ መግፋት የጀመርኩኝ ይመስለኛል። ስለዚህም ወደ ቅጣት ምት አቅጣጫ ቀይሮታል። ለሊቨርፑል የመጀመሪያ ግቤን ማስቆጠሬ በጣም ጥሩ ነገር ነው። ግልጽ ነው፣ እንደ ሊቨርፑል ላለ ትልቅ ክለብ ውስጥ ደግሞ በመጀመሪያ የውድድር ጨዋታ ላይ ጎል ማስቆጠር በጣም ጥሩ ነገር ነው ሲል ነው ጀረሚ ፍሪምፖንግ የተናገረው። ሪያል ማድሪድን የተመለከቱ መረጃዎችን እናንሳ። ፈረንሳዊው የመሃል ተከላካይ የሆነው ኢብራሂማ ኮናቴ ሪያል ማድሪድን በአሁኑ ክረምትም ይሁን በሚቀጥለው ዓመት ለመቀላቀል ተስማምቷል። ኢብራሂማ ኮናቴ ለሪያል ማድሪድ መጫወት ይፈልጋል። እንዲሁም ደግሞ ሪያል ማድሪድም ተጫዋቹን በአሁኑ ክረምት ለማስፈረምም ለክለቡ ሊቨርፑል እስከ 25 ሚሊዮን ዩሮ ለማቅረብም ፍቃደኛ ነው እየተባለ ይገኛል። ሪያል ማድሪድ ኢብራሂማ ኮናቴን በዝውውር የመጨረሻ ቀናት ዘግይቶ የማስፈረም እድሉ እየጨመረ መጥቷል። ምክንያቱም ሊቨርፑል አሁን ላይ ጣሊያናዊውን የመሀል ተከላካይ ጂኦቫኒ ሊዮንን ከፓርማ ለማስፈረም መስማማቱንና ሌላኛውን የመሀል ተከላካይ ማርክ ጉሂንም ለማስፈረም ከክሪስታል ፓላስ ጋር ድርድር ላይ መሆኑን የተገለጸው። እናም እነዚህን ዝውውሮች መፈጸማቸው አይቀሬ በመሆኑ ምክንያት የኢብራሂማ ኮናቴ መልቀቅም እውን ሊያደርገው ይችላል ተብሎ እንደሚጠበቅ ነው ዲያሪዮ አስ መረጃውን ያጋራው። ኤምባፔም ከአርዳ ጉሌር ጋር መጫወትን ይወዳል ተብሏል። ከኳስ ጋርም ያለውን አያያዝ ለማሳደግም እየተጋ ይገኛል። ሪያል ማድሪድም የሁለቱ ኮከቦችን ጥምረት ይፈልገዋል። ሻቪ አሎንዞ በአሁኑ ሰዓት በፕሮጀክቱ ስኬታማ ሊያደርጉት ከሚችሉ ከዋክብቶች መካከልም አንደኛው አርዳ ጉሌር ይሆናል ተብሎ እንደሚጠበቅ ነው ማርካ የተባለው የመረጃ ምንጭ የገለጸው። ፍራንኮ ማስታንቱኖ ከፍሎሬንቲኖ ፔሬዝ ጋር የተፈራረመው የካስቲያ ተጫዋች ሆኖ ነው። እንደ ማንኛውም ተጫዋች ለዋናው ቡድን መጫወት ይችላል። ሪያል ማድሪድ በ squad ውስጥም እንግዲህ ተጫዋቾች ስለሚያንሱት ሌላ ተጫዋች ማስፈረም የሚችሉበት እድልንም ይሰጣቸዋል ተብሎ ይታሰባል። ፍራንኮ ማስታንቱኖ እንግዲህ በዚህ ቡድን ውስጥ በካስቲያ መመዝገቡ ለሪያል ማድሪድ ትልቅ ጥቅሞችን ያመጣል ተብሎ ነው የሚታሰበው። ምክንያቱም የተጫዋች በካስቲያ ከተመዘገበ በማንኛውም ሰዓት ለዋናው ቡድን መጫወት የሚችልበት አማራጭ አለው። ከዛ በተጨማሪ ደግሞ የዚህ ተጫዋች በካስቲያ ቡድን ውስጥ መመዝገቡ ደግሞ ሪያል ማድሪዶች ሌላ ተጫዋች ማስፈረም እንኳን ቢፈልጉ ቦታውን እንዳይዝባቸው ያደርጋልና ፍራንኮ ማስታንቱኖን በካስቲያ ቡድን ውስጥ ነው ያስፈረሙት። ተጫዋቹ እንግዲህ ዛሬ 18ኛ ዓመት ሞልቶታልና በልደት ቀኑ ነው ከሪያል ማድሪድ ጋር ፊርማውን ያኖረው። ፍሎሬንቲኖ ፔሬዝ ይናገራሉ። ሪያል ማድሪድ ማለት በዓለም ላይ በሚሊዮን የሚቆጠሩ ሰዎች ምን ማለት እንደሆነ እናውቃለን። ለዚህ አርማ ስንልም ለእንደዚህ አይነት አስደናቂ ደጋፊዎች ሲባል ህልማቸውን እውን ለማድረግ ጠንክረን እየሰራን እንገኛለን። በአሰልጣኝ ሻቪ አሎንዞ ስርም አዲስ ዘመንን ጀምረናል ሲልም ነው የተናገረው።
ፍሎሬንቲኖ ፔሬዝ ይቀጥሉና ዛሬ ለኛ ልዩ ቀን ነው፣ ምክንያቱም በዓለም ላይ ካሉ ባለተሰጥኦ ኮከብ ተጫዋቾች መካከል አንዱ የሆነው ፍራንኮ ማስታንቱኖን ለክለባችን እያስፈረምንበት ወይም በክለባችን ውስጥ የቀላቀልንበት እለት ነው። እናም ደግሞ ለፍራንኮ ማስታንቱኖ እንኳን ወደ ቤት መጣ ማለት እፈልጋለሁ ሲልም ጭምር ነው ፍሎሬንቲኖ ፔሬዝ የተናገሩት። ራያን ሸርኪ 10 ቁጥር ማሊያን ይለብሳል ተብሏል። ማንቸስተር ሲቲዎች ለመሀል ሜዳ ተጫዋቹ ራያን ሸርኪ የ10 ቁጥር ማሊያን መስጠታቸው በይፋ አስታውቀዋል። የማሊያ ቁጥሩ ኤቨርተንን የተቀላቀለው ጃክ ግሪሊሽ ይለብሰው እንደነበር የሚታወስ ነው። ተጫዋቹ ከ2 ወራት በፊት ማንቸስተር ሲቲን ሲቀላቀልም የ10 ቁጥር ማሊያ እንደተሰጠው ተነግሯል። ይሁን እንጂ ማንቸስተር ሲቲዎች ይፋ ለማድረግም የጃክ ግሪሊሽን ከክለቡ መልቀቅ ይጠብቁ ነበር። ራያን ሸርኪ በሰጠው አስተያየትም በ10 ቁጥር ማሊያ ልጫወት በመሆኑ ደስተኛ ነኝ፣ በኢቲሃድ እስክጫወትም ጓጉቻለሁ ሲል የተናገረው። ቸልሲ ለዲየጎ ዦታ ቤተሰቦች እንደ ተጫዋቹ ጉርሻ ይሰጣል ተብሏል። ቸልሲዎች ለተጫዋቾቹ ለመስጠት ያሰበውን የዓለም ክለቦች ዋንጫ ድል ጉርሻ ለዲየጎ ዦታ ቤተሰቦችም ለመስጠት መወሰኑ ተነግሯል። ሰማያዊዎቹ የክለብ የዓለም ዋንጫን ላሳካው ቡድናቸው በአጠቃላይ 15.5 ሚሊዮን ዶላር ጉርሻ ለመስጠትም አስበዋል። ለእያንዳንዱ ተጫዋችም ከተመደበው ገንዘብ 500 ሺህ ዶላር ጉርሻ እንደሚያገኙ ነው የተነገረው። ቸልሲ እንደ ተጫዋቾቹ ሁሉ ለዲየጎ ዦታ ቤተሰቦችም ጉርሻ ለመስጠት ከተጫዋቹ ጋር በጋራ መወሰናቸውን የተነገረው። ፖርቱጋላዊው የሊቨርፑል ተጫዋች ዲየጎ ዦታ እና ወንድሙ አንድሬ በቅርቡ እንግዲህ ሕይወታቸው እንዳለፈ ይታወሳል እና ቸልሲዎች በዚህ መልኩ ያደረጉት ነገር ደግሞ በበርካቶች አድናቆት እየተቸረላቸው ይገኛል። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ስንገናኝ ሌሎች አዳዲስ የዝውውር ጉዳዮችን ይዘን በድጋሚ የምንገናኝ ነው የሚሆነው። የተወዳጁ የእንግሊዝ ፕሪምየር ሊግ ነገ ሊቨርፑል ከቦርንመዝ ጋር በሚያደርጉት የምሽት 4 ሰዓቱ ጨዋታ የ2025/26 የውድድር ዓመት ጅማሮን ያደርጋል። ከፕሪምየር ሊግ ጋር የተያዙ መረጃዎችንም በነገው ጠዋት ፕሮግራማችን ሰፋ አድርገን ወደ እናንተ የምንደርስ ነው የሚሆነው። አብራችሁን ስለነበራችሁ ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆየሁኝ። መልካም ጊዜ፣ መልካም ምሽት እንዲሆንላችሁ ነው በአክብሮት የምመኘው።